ካንተ የሚጠበቀውን አድርግ፣ የሚጠበቀውን አድርጊ ርዕሴ ነው። ካንቺ የሚጠበቀውን አድርጊ። እንዲህ ይላል እዚህ ክፍል ላይ ሲናገር፣ በኢየሱስ ስም አነበዋለሁ። ጥሩ ውሃ ረጭባችኋለሁ፣ እናንተም ትጠራላችሁ ትጠራላችሁ፣ ከርኩሰቶቻችሁ ሁሉ ከጣዖቶቻችሁ ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋይ ልብ ከስጋችሁ አወጣለሁ፣ የስጋን ከስጋችሁ አወጣለሁ፣ የስጋን ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ አኖራለሁ፣ በትእዛዜ አስሄዳችኋለሁ፣ በትእዛዜ አስሄዳችኋለሁ፣ ፍርዴን ትጠብቃላችሁ ታደርጉትም አላችሁ ይላል። አንድ መሰረታዊ ነገር ይናገራል። አንደኛውና የመጀመሪያው ነገር ክፍሉን ሙሉውን ስታነቡት ከአንድ ጀምሮ እስራኤላውያን እጅግ ከባድ የሆነ ኃጢአት እየሰሩ እጅግ በጣም ምስቅልቅል ሕይወት እየኖሩ ነው። ነገር ግን ምን አላቸው? በዚህ በነብዩ ምክንያት መጣና እንዲህ አላቸው፣ ወደ ምድራችሁ ወደ አገራችሁ እሰበስባችኋለሁ አለ። ከሰበሰብኳችሁ በኋላ ምን አደርጋችኋለሁ? ውሃ አረጭባችኋለሁ አለ። ውሃ ማለት ምን ማለት እንደሆነ በአዲስ ኪዳን አሳያችኋለሁ። ስለዚህ ውሃ ሲረጭባቸው ምንድን ነው የሚሆኑ ሲባል የመጀመሪያው እርኩሰት። እርኩስ ነገር ምንድን ነው? ይሄ ነቢይ ምን እያለ ነው? እርኩስ ነገር አስወግዱ ሲል እርኩስ ነገር ላንቺ ምንድን ነው? ላንተ ምንድን ነው? በዚህ ዘመን በዚህ በአዲስ ኪዳን እርኩስ የሚባለው ነገር ምንድን ነው? መሳደብ ነው? ሐሜት ነው? ዝሙት ነው? ጥላቻ ነው? ምንድን ነው እርኩስ? ከጋብቻ ውጪ የሚደረጉ ግብረ ሥጋ ግንኙነት እርኩስ ነው? ምንድን ነው እርኩስ ለእናንተ? የምትጸየፉት ነገር ምንድን ነው? ከርኩሰታችሁ ሁሉ ምን አደርጋችኋለሁ? አጠራችኋለሁ ይላል። ሁሉ ካለ ምንም የሚቀር ርዝራዥ የለም ማለት ነው። እርኩስ የሚባል እርኩስ የሆነ ነገር ምን አትበል፣ አትንካ፣ ፈቀቅ በል ይላል ኢሳይያስ 52 ላይ። እርኩስን ነገር ምን አትበሉ፣ አትንኩ፣ ፈቀቅ በሉ ይላል። ይቀጥልና ከጣዖቶቻችሁ አጠራችኋለሁ። ምነው ጣዖት? ከኛ የበለጠ ነገር መልካችሁ ነው፣ ተክለ ሰውነታችሁ ነው፣ ገንዘባችሁ ነው፣ ቤተሰባችሁ ነው። ጣዖት የሆነባችሁ ነገር፣ ጣዖት የሆነብን ነገር ዘራችን ነው። እኔ ኦሮሞ ነኝ፣ እኔ ወላይታ ነኝ፣ ከእኔ በልጦ ወላይታ ጣዖት ሆኖ አማራ በመሆኔ ጣዖት ሆኖብኝ ወንድሜን ስገፋው፣ ስገለው፣ ሳጥላላው፣ ሳቀረሽበት። ማቀርሸት ማለት ከውስጥ የሚወጣ ነገር፣ አጸያፊ ነገር። ማቀርሸት ማለት ማስታወክ ማለት ነው። ጣዖት አምላክ ብለን የያዝነው ከእግዚአብሔር ያስበለጥነው ነገር፣ እግዚአብሔር አንተ ትንሽ ነህ፣ የኔ ዘር ይበልጣል። መልካችን ጤናችን በልጦብን፣ ስለ ጤና ጥቅም ማወቅ ትፈልጋላችሁ? አልጋ ላይ ሆስፒታል ስተኙ ጤና ጥቅም የሚገባችሁ እንዲህ ነው የምትሉ። ስትመርቁ እንኳን ጤና ይስጥህ ነው የምትሉት። ጤና ይስጥህ ስትሉ ለታማሚው ይገባዋል ትርጉሙ። ቆሞ ለሚሄድ አይገባውም። አልታመመማ። እግዚአብሔር ይሰውራችሁ። ከእንዲህ ያለ ምርቃት ጥሩ ነው፣ ግን ተኝታችሁ አትመርቁ። ቆማችሁ ጤነኛ ሆናችሁ ጤና ይስጥ በሉ ሰውየው። ጤና ይግባችሁ። ጤና በጣም ሀብት ነው። ነገር ግን ተጣዖቶቻችሁ ሁሉ ጣዖት፣ እኔ በመጽሐፍ ቅዱስ በጣም ከሚገርመኝ ሰው ዳግመኛ ሲወለድ ወደ እግዚአብሔር መንግሥት ሲመጣ የመጀመሪያው ቀን እንዲህ ይላል መጽሐፍ ቅዱስ፣ እናቱንና አባቱን እህቱንና ወንድሙን ሚስቱንና ልጁን ያልካደ ይላል። በጣም ጠንካራ ቃል። እናትን ስትተው ሌማት ይቀራል፣ አብሮ ትቀራለች። አባት ስትተው ከኪስ ወጣ እያደረገ ሸጎጥ የሚያደርጋት ትቀራለች። ብዙ ነው ጥቅማ ጥቅም አባት ስትተው፣ እናት ስለ ወንጌል ስትሰዋ እንደ ቀልድ የሚታይ ነገር አይደለም። ጣዖት ከጣዖቶቻችሁ ምን አድርጋቸው? አጠራችኋለሁ፣ አጥባችኋለሁ። ሻወር ስትገቡ፣ ሻወር ውስጥ ስትገቡ ያው በዛች በለመድናት ባደግንባት ከሆነ ያው በጆግ ድው ነው፣ ድው ድው እናደርገዋለን። ነገር ግን ዘመናዊው ከሆነ አዘምነውልናል። ምን አድርገው እዚህ ጋር ሰቅለው እንደ ዝናብ ላያችን ላይ እንዲወርድ ሸዋ ምንም የሚቀር ሰውነት የለም። እሱ ሲመጣ በቀጥታ ስትቆሙ እላያችሁ ላይ ነው የሚያርፈው። የቀባችሁትን ሳሙና ሙልጭ አድርገው አወርደዋል። እናንተ ድው ስታደርጉ እዚህ ጋር ብቻ ነው፣ ድው ስታደርጉ እዚህ ጋር ብቻ ነው፣ ወይ እዚህ ጋር ነው ወይ ጀርባችሁ ላይ ነው የምትመቱት። ያኛው ግን በቀጥታ እንደናንተ ነው። ሰፋ ያለው ከገዛችሁት ሙሉ ይሸፍናችኋል። ሻወር ቤት የእግዚአብሔር ቃል ውሃ ነው። የእግዚአብሔር ቃል ያጥባል፣ ይቀድሳል። ከምን? ከርኩሰት። እርኩስ እርኩስ በሉ እስቲ፣ እርኩስ በሉ እስቲ። እርኩስ ምንድን ነው? እስቲ ለእናንተ እርኩስ ምንድን ነው? መስከረም ለአንቺ እርኩስ ምንድን ነው? እርኩስ ሊዲያ፣ እርኩስ ለአንቺ ምንድን ነው? እርኩስ፣ እርኩስ መንፈስ። አስቴር፣ አስቴር፣ እርኩስ ለአንቺ ምንድን ነው? መንፈስ፣ መንፈስ። እርኩስ ለአንቺ ሲሳይ ነሽ? ሲሳይ ለአንቺ ምንድን ነው እርኩስ? እሺ፣ እርኩስ ለአንተ ምንድን ነው? መንፈስ ነው። መንፈስ ምን አይነት ነው? ቀይ ነው? ጥቁር ነው? ቢጫ ነው? አያችሁ፣ አሁን መንፈስ ነው ስትሉ ሰይጣን እውነት ነው፣ እርኩስ መንፈስ ነው። እርኩስ ሲባል ምንድን ነው? እኔ ዝሙት ነው። ሐሜት እርኩስ ነው። የሰው ገንዘብ መመኘት እርኩስ ነው። ዝሙት እርኩስ ነው። ከጋብቻ ውጭ የሚደረጉ ማንኛውም ግብረ ሥጋ ግንኙነቶች፣ መላፋት፣ መዳራት፣ ከወንድ ጋር የምናደርገው ማንኛውም ነገር ከጋብቻ ውጭ የሚደረግ ሁሉም ናቸው እርኩስ። እርኩስ ነው። በጣም የሚገርም የእግዚአብሔር ስራ በጣም ከሚገርመኝ ነገር ልንገራችሁ። አንድ ወንድ ከአንድ ሴት ጋር እድሜ ልኩን እድሜ ልኩን እድሜ ልኩን እድሜ ልኩን ከአንድ ሴት ጋር። አሁን የቻይና ሴት ብትመጣ ከአንቺ ጋር ሻወር መውሰድ ትችላለች። አትተፋፈሩ፣ አንድ አይነት ናችሁ። መልክ ነው የምትቀያየሩ፣ መልክ ነው ምናልባት ወይ ደግሞ ከመልክ ያለፈ ነገር አንድ አይነት ነው ሁሉ።
የሚያጓጓ ነገር የለም። ለዚህ ነው እግዚአብሔር ወንዶቹ አንድ አይነት ነው ያደርጋቸው። መልክና ባህሪ ነው የሚለያዩት፣ ወይ ቁመና ወይ መልክ። መልክ ያው የምታውቀው ነው፣ የሚታወቀው መልክ ወይ ባህሪ። ቻይና ያለው ወንድ እኔን ነው የሚመስለው። ከፀጉር ይኸው ፀጉር አለው እሱ፣ አይን አለው እሱ፣ አፍንጫ አለው። እኔ ምናልባትም ቢጫ ይሆናል እሱ፣ እኔ ደግሞ እንደምታዩት እንደ ሰው ነው በቃ። ግን አንድ አይነት ሰው ወንዱን አንድ አይነት አድርገና አንድ ወንድ ከአንድ ሴት ጋር እድሜ ልኩ 80 ዓመታችን አከበርን ይላሉ አንዳንድ ብዙ ሰዎች በትዳር ሳይጣሉ ቀርተው እንዴ ይሻኮታሉ፣ እንዴ ይሻኮታሉ። ነገር ግን ተቻችለው ነው የሚኖሩት። እርኩስ ከሚባሉ መካከል እግዚአብሔር የማይወደው ማንኛው እርኩስ ትላላችሁ? ዝሙት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት፣ ዘፋኝነት፣ ጥላቻ፣ ዘረኝነት፣ ጥንቆላ፣ መተት ምናምን ወዘተ፣ ሃይማኖተኝነት። ሃይማኖተኛ ስንሆን መተን እንሄዳለን። ምን ምን እንደመጣን ምን ፈልገን እንደመጣን አናውቅም። ተመልከቱ፣ ጥሩ አረጭባችኋለሁ አለና አንደኛው ከርኩሰት፣ ሁለተኛስ ከጣዖቶቻችሁ አጠራችኋል። ጣዖት እንደነገርኳችሁ ይሄንን አምላኬ ብለው እችላለሁ፣ የእኔ ፈቃድ ነው። ለምን ይሄንን አመለክ አይለኝም እግዚአብሔር። እግዚአብሔር ነው የሚለው ይሄንን ለምን አመለክ ይልሻል አይልም። ነገር ግን እንደሚያድንህ ያሳያል። ይተውና እስቲ ያድንህ ይላል። ዓይን አለው አያይ። አሁን ይሄ ሁሌ ወደዚያ ነው የማየው፣ ወደዚያ አይ፣ ወደዛ አይ፣ ወደዚህ ሁሌ እንዳየ ነው ሄጃለሁ። ይሄ ጓጉቶ አይ ጣዖት ማለት ይሄ ነው። ዓይን አለው አያይ፣ ጆሮ አለው አይሰማም፣ እግር አለው አይሄድም፣ ጆሮ አለው ምንም። ሰዎች የቀረጹት ነው። ሰው ነው የሰራው ጣዖት። ጣዖቶቻችሁ ምን አልኩ? ከጣዖቶቻችሁ አጠራችኋለሁ ይላል። ሶስተኛውስ አንደኛው እርኩሰት ነው፣ ሁለተኛ ጣዖት ነው። ከዛ ምን አዲስ ልብ እሰጣችኋለሁ አለ። አዲስ ልብ። ጣዖት ከኛ ልብ ይወጣል፣ እርኩስ ይወጣል። ከዛስ አዲስ ልብ፣ ከዛስ አዲስ መንፈስ በውስጣችሁ አኖራለሁ አለና ሌላ ነገር አነሳ። ነገር አሁን የድንጋይ ልብ ከስጋችሁ አወጣለሁ። በስጋ ውስጥ የድንጋይ ልብ ምን ማለት ነው? የድንጋይ ልብ ላንቺ ምንድን ነው? የማይነቃነቅ፣ ለሰው የማያዝን፣ አይንቀሳቀስም፣ አይንቀሳቀስም፣ እግዚአብሔር የማይፈራ የድንጋይ ልብ። እስቲ ብቅ በልና የድንጋይ ልብ የት እንዳለ ለማወቅ እዛ ጋር ቆምና ኢየሱስ ያድናል በል እስቲ። ድንጋዮቻችሁ ይንቀሳቀሱ። ድንጋይ፣ እነዚህ ድንጋይ እናንተ ባታመሰግኑኝ አለ ኢየሱስ አይደል? እነዚህ ድንጋዮች መጥተው፣ ማን ነው ድንጋይ? የማያምን ሰው፣ የማያምን፣ ኢየሱስ የሌለው፣ ዳግመኛ ያልተወለደ፣ አዲስ ፍጥረት ያልሆነ፣ አዲስ ልብ የሌለው። አዲስ ልብ እሰጣችኋለሁ አለ። ምን አውጥቶ? ጣዖታችን አውጥቶ እርኩሰታችን አወጣና ከዛስ አዲስ ልብ። አዲስ ልብ ሲኖራችሁ የድንጋይ ልብና የስጋ ልብ እስቲ እንፈትሸው። በምን እንፈትሸው? በቢላ፣ በቢላ። እንዴት እንፈትሸው? ስጋ እናመጣና ስጋ እዚጋ ይቀመጣል፣ ድንጋይ እዚጋ ይቀመጣል። ቢላ በል እንግዲህ ከሁለቱም ግጠም ይባላል። አቤት ቢላ ና፣ እሺ መጣ ቢላ። ስጋ ግጠመኝ ይላል። ቆይ ቆይ ከዚህኛው ይሻለኛል አለ። ቢላው ወደዚህ ቢላው ትላለች፣ ድንጋዩ ወደዚህ ትዞራለች። ለምን? ቢላው ድንጋዩን አልቻለም፣ አይቆርጠውም። ቢላው ድንጋይ አይቆረጥም። የስጋ ልብ እሰጣችኋለሁ ያለው በምንም ነገር ጨካኝ ልብ፣ ጨካኝ አስተሳሰብ፣ ርኅራኄ የሌለው ሰዎች አሁን እንሰማለን። ያው ምሳሌ መስጠት ይቻል ነበር፣ ግን የሰማሁት ይሰቀጥጣል። ቢላዋ መታ።